ሰላም አለይኩም ወራህመቱላሂ ወበረካቱ። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا أما بعد። የተከበራችሁ የአላህ ባሪያዎች ሙስሊሞች በተገናኙበት አጋጣሚ ለተፈጠሩለት ሀገር ቅድመ ዝግጅት ያደርጋሉ። በጥሩ ያዛሉ፣ በመጥፎ ይከለክላሉ። ከሙስሊሞች ውጭ ያሉ በአላህ የካዱ ሰዎች በተገናኙበት አጋጣሚ በአላህ ሱብሓነሁ ወተዓላ ወደ ማመጽ ይጣራሉ፣ በዛው ላይ ይስማማሉ። አቢ ሰይድ አልኹድሪ ረዲየላሁ ተዓላ አንሁ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒ ፈኢን ለም የስተጢዕ ፈቢቀልቢ ወዛሊከ አድአፉል ኢማን ረዋሁ ሙስሊም። ኢማን ኸይር ስራ በመስራት ይጨምራል። ጸያፍ የሆኑ ነገሮች በተሰሩ ሰዓት ደግሞ ያ ኢማን ይቀንሳል።
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ ቁርአን ላይ። በአላህ ሱብሓነሁ ወተዓላ በነቢያችን አለይሂ ሰላቱ ወሰላም በቂያማ ቀን ሂሳብ በጀነቱ በጀሃነቡ ራቁት በመቆሙ በአጠቃላይ አላህ አሉ ብሎ ባስቀመጣቸው ነገሮች ያመኑ አካላቶች የአላህ ቃል ሲነበብባቸው ኢማናቸው ትጨምራለች ይላል። ወአላ ረቢሂም የተወከሉን በዛ በፈጠራቸውም አምላክ በአላህ ላይ ተወኩላቸው ይጨምራል ይላል አላህ Subhanahu Wa Ta'ala። ስለዚህ እነዚህ አማኞች አላህ ሲወነጀል አይቶ አያልፉ። ቀልባቸው በኢማን የተሞሉ አካላቶች መጥፎን ነገር ሲመለከቱ አዋጅን ያውጁ ነበር። አንዳንዴ ፊታቸውም ወደ ፊምነት ይቀየር ነበር። አንዳንዴ ድምጻቸውን ከፍ ያደርጉት ነበር። ለዚህ ነው ሐዲሱ ዋላ ሰውቱሁ ወሽተደ ገደቡሁ ይላል። የአላህ ነቢይ ሙንከርን ነገር ባዩ ሰዓት ሚንበራቸው ላይ ይወጡና ድምጻቸውን ጮክ አድርጎ ይናገሩ ነበር፣ ቁጣቸውም ይበረታ ነበር ይላል ሐዲሱ። የአላህ ሐቅ በተነካ ሰዓት አያልፉም ነበር። በዚህ ነው ህይወታቸውን ያሳለፉት የአላህ ነቢይ አለይሂ ሰላቱ ወሰላም። የመጨረሻ ሐጃቸው ላይ ሐጀተል ወዳ ተብሎ ይጠቀሳል። እዛ ላይ ቁርአን ወርደዋል። የዛሬዋ ቀን እስልምና ሞላ፣ እስልምናንም ወደድኩላችሁ የሚለው ቁርአን ወርደዋል። የዛን ጊዜ ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው አላህ በእኔ ላይ ያስቀመጠውን አማና ወደ እናንተ አድርሻለሁ እንዴ ብሎ ጠየቋቸው። ነአም ያ ነቢይ አላህ አሏቸው አለይሂ ሰላቱ ወሰላም። አዎን አድርሰዋሉ ብሎ መሰከሩ። አድርሻለሁ፣ አዎን። አድርሻለሁ፣ አዎን። አላሁመ እሽሀድ አሉ ነብዩ አለይሂ ሰላቱ ወሰላም። የሰጠኸኝን አማና በተገቢው ማድረሴን አንተም መስክርልኝ አሉ የአላህ ነቢይ። ስለዚህ ይቺ ዲን በአባቶች፣ በዓሊሞች፣ በሀገር መሪዎች፣ አቅም ባላቸው አካላቶች በደረጃው አማና ነች።
إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا.
አማናን ሰማያትና ምድር ላይ አስቀመጥናል አላህ። ፈአበይና አን የሕሚልነሃ አለ አላህ።
አንችለውም የሚል የመማፀን ቃላትን አቀረቡ። ወሐመለሃ ልኢንሳን ኢነሁ ካነ ዘሉመን ጀሁላ አለ አላህ። የሰው ልጅ ግን ተሸከመ፣ አቤት ብሎ ተቀበለ፣ ግን ራሱን በዳይ የሆነ ነው የሰው ልጅ ይላል አላህ። ያለበትንና ያለውን ለይቶ ማያቅ አብዛኛው ማህበረሰብ ግርግር የሚሸውደው፣ የዱንያ ብልጭልጭ የሚሸውደው፣ group የሚሸውደው፣ ሸይጣን የሚሸውደው፣ ነፍስያ የሚሸውደው አብዛኛው ራሱን በዳይ ነው አለ አላህ Subhanahu Wa Ta'ala። ውስኖች ናቸው ይህንን የአላህን ዲን አጥብቆ የሚይዙት። ውስኖች ናቸው ሐራም ከሆነ ነገር የሚርቁት። ውስኖች ናቸው ሰላታቸውን በጥንቃቄ ጠብቆ የሚሰግዱት። ውስኖች ናቸው አላህ ግዴታ ያደረገባቸውን ሐጅ በስነ ስርዓት የሚያደርጉት። ውስኖች ናቸው ቁርአንን የሚያውቁት። ውስኖች ናቸው የነቢዩን አለይሂ ሰላቱ ወሰላም ሐዲስ የሚያውቁት። ውስኖች ናቸው አላህ ያመጣቸውን ድንጋጌዎች ጠንቅቆ የሚያውቁት። አብዛኛው ግታንግት ነው። ለዚህ ነው የአላህ ነቢይ አለይሂ ሰላቱ ወሰላም ቅያማ ሊደርስ አካባቢ ከሃዲያኖች ምግብ በአንድ ትሪ እንደሚበላው ሙስሊሞችን ሊቆራሞታቸው ይሰበሰባሉ አሉ ነቢዩ አለይሂ ሰላቱ ወሰላም። أفي قلتنا يا رسول الله አሏቸው። ብዛታችን ያንሳል እንዴ ብሎ ጥያቄ ያቀረቡላቸው። አይደለም አሉ ነቢዩ። ልክ ወንዛ መጣሽ አይነት ቆሻሻ ጥርቅም ነው አሉ ነቢዩ አለይሂ ሰላቱ ወሰላም። ዝናብ ሲዘንብ ከአንድ አካባቢ የነበረውን ቆሻሻ ሰብስቦ እንደሚመጣው ካመጣም በኋላ ውሃ ወደ ውጭ እንደሚተፋው አይነት ቆሻሻ ናቸው አሉ ነቢዩ። ለምን? ሐራምን የሚያውቀው ጥቂት ሰው ነው። ሐላልን የሚያውቀው ጥቂት ሰው ነው። ቁርአንን የሚያውቀው ጥቂት ሰው ነው። ሱናን የሚያውቀው ጥቂት ሰው ነው። ቢድዓን የሚያውቀው ጥቂት ሰው ነው። ሐላልን የሚያውቀው ጥቂት ሰው ነው። ሐራምን ለይቶ የሚያውቀው ጥቂት ሰው ነው። የጉርብትናን ሐቅ የሚያውቀው ጥቂት ሰው ነው። የዝሙትን አደጋ የሚያውቀው ጥቂት ሰው ነው። ሰው የማማትን አደጋ የሚያውቀው ጥቂት ሰው ነው። ያለባበስን ህግና ደንቦችን የሚያውቀው ጥቂት ሰው ነው። አብዛኛው ልክ ጎርፍ አመጣሽ አይነት ገለባ ነው አሉ ነብዩ አለይሂ ሰላቱ ሰላም። ለዛ ነው ሊቆራመታቸው የሚቀርቡታል። ስለዚህ ምን ያህል ከሙንከሮች ርቀን፣ ጸያፍ ከሆኑ ነገሮች ርቀን የአላህ ዲን ፍቅር ውስጣችን ላይ ገብቷል። የነቢያችን አለይሂ ሰላቱ ወሰላም ፍቅር ውስጣችን ገብቷል። ነቢያችን ሲያዙበትና ሲሰሩት የነበረው ተግባር ምን ያህል ውስጣችን ላይ ገብቷል የሚለው ነገር ለራሳችን የሚተው ነው። እያንዳንዱ ሰው ዱንያ ላይ ብዙ እርምጃዎችን ሊራመድ ይችላል። ዘሩ የበዛ ሊሆን ይችላል። ገንዘብም እጁ ላይ ብዙ ሊኖር ይችላል። አካውንቱ ወፈር ያለች ልትሆን ትችላለች። ግን ሞት ከመጣ كنتم في بروج مشيدة አለ አላህ። የተንጣለለ ግንብ ውስጥ እንኳን ብትሆኑ እናወጣችኋለን አለ። ይቺን ነፍስ ለማውጣት መከላከያ ያስፈልጋት፣ ፖሊስ ያስፈልጋት፣ አካፋ ያስፈልጋት፣ ማረሻ ያስፈልጋት፣ ከዘራ ያስፈልጋት፣ አለንጋ ያስፈልጋት፣ እንጨት ያስፈልጋት። ራሱን የቻለ የተመደበ የሆነ መላይካ አለ። በሰዓቷ ከተፍ ብሎ ያቺን ነገር ይዟት ይሄዳል። ማንም ሳይመለከተው፣ ማንም ሳያየው፣ ማንም ግብ ግብ ሳይፈጥር ሾሎክ አድርጎ ይወስዳታል። ولو كنتم في بروج مشيدة አለ። የተገነባ ግንብ ውስጥ እንኳን ገብታችሁ ቢቆለፍባችሁ አወጣችኋለሁ አለ አላህ። ትወጣላችሁ አይቀርም አለ። ይቺ ሞት ከመጣች በኋላ إما إلى الجنة وإما إلى النار ነው። ከሁለት አንዱ ነው።
فَرِيقٌ فِي الْجَنَّةِ وَفَرِيقٌ فِي السَّعِيرِ.
فريق في الجنة وفريق في السعير ይላል አላህ ቁርአን ላይ። ከፊሎ ወደ ጀሃነም የሚነዳ ነው። جلودهم بدلناهم جلودا غيرها ليذوقوا العذاب ይላል አላህ። ወደ ጀሃነም የተነዱ ሰዎች፣ ጀሃነም ቁልቁል የወረዱ ሰዎች አዳዲስ ልብስ ዱንያ ላይ ሲቀይሩት እንደነበረው፣ አዳዲስ መኪና ዱንያ ላይ ሲቀያይሩ እንደነበረው፣ አዳዲስ ምግቦችን ዱንያ ላይ ሲቀያይሩ እንደነበሩት كلما نضجت جلودهم بدلناهم جلودا غيرها አለ። የቅያማ ቀን አዳዲስ ቆዳ ይተካላቸዋል አለ። ቆዳ ይበቅላል አለ። ለምን? ليذوقوا العذاب አለ አላህ። ጀሃነምን ቅመሱት ይባላል። እሺ አንዳንድ ሰው እሳት አደጋ ሲገጥመው ገና ሲጀምረው ያውቃል፣ በጣም ህመሙ ያሰቃየዋል። ግን ነፍሱ ከወጣች በኋላ ጀሰዱ ቢቀጣጠል በእሳት ነዶ ፀሐይ ላይ አሙቀን ብንወቅጠው አያውቅም። ከራሱ ከጀሰዱ ጋር ተለያይቷል። ሩሁ ሌላ ቦታ ነው ያለው። ያንን ግን እረፍትም እንዳያገኙ ነፍሳቸው እያየች፣ አይናቸው እየተመለከተ፣ ጆሮአቸው እየሰማ፣ እጃቸው እያለች፣ እግራቸው እያለች በየሰዓቱ ቆዳቸው ይተካከላል። ለምን? ጀሃነሟን ይቀምሳት ዘንድ አለ አላህ። አላህ ይጠብቃል። በየሰዓቱ ይቀያየርላቸዋል። ለምን? ነቢይ ተላከ፣ የነቢይን ጥሪ አልሰሙም። ቁርአን ወረደ፣ የቁርአኑን መልእክት አልተረዱትም። ቀንና ሌሊቱ ተፈራረቀ፣ የቀንና ሌሊቱን መፈራረቅ አልተረዱትም። ወጣትነት ሰጠናቸው። በወጣትነት ወደ ጉርምስና ሲገቡ ትንሽ ጉልበታችን ይቀንሳል አይቀንስም? ወደ ሽምግልና ስንመጣ አይናችን እምቢ ይላል አይልም? ይሄ ሁሉ عبرة للمعتبرين ነው። አእምሮ ላላቸው ሰዎች ትምህርት ነች፣ ይቺ መልእክት ነች እኮ ደውል ነች። አይንህ መጀመሪያ ከዚህ ወደ ቅልጦ ያሉት ነገሮች ይመለከት ነበር። ከቅልጦ ወደ ወራቤ ያሉ ዛፎችን፣ ከወራቤ ውልባራ፣ ከውልባራ ቅበት፣ ከቅበት አልከሶ የተለያዩ ቦታ ያሉ ዛፎችን፣ ከሰማይ የሚበሩ አውሮፕላኖችን፣ የተለያዩ ነገሮችን ይመለከታል ነበር። ደከም ሲል ይኸው እየመጣህ ነው፣ እየደረስን ነው ሞቱ እየያዘን ነው እኮ አይደል እንዴ? ይሄንን ኢብራ አድርጎ አእምሮን ያላሰራ ሰው የመጨረሻ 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 ሰይጣን ቤት የሰራበት አይነት ሰው ነው የሚሆነው። ስለዚህ የአላህ ነቢይ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲ ያሉ የአላህ ነቢይ። ሙንከር ጸያፍ የሆነ ነገር ማን ነው አላህን የሚያስቆጣ? ሐሜት አላህን ያስቆጣል፣ ሽርክ አላህን ያስቆጣል፣ ቢዳ አላህን ያስቆጣል፣ ሰላት በጀማ ያለመስገድ አላህን ያስቆጣል፣ ሴቶች ራቁት መሄዳቸው አላህን ያስቆጣል፣ የወላጅን ሐቅ ያለመጠበቅ አላህን ያስቆጣል፣ ሐጅ መተው አላህን ያስቆጣል፣ ዝሙት አላህን ያስቆጣል። ከይር ስራ የሆኑ ነገሮች አላህን እንደሚያስደስተው ሁላ ጸያፍ የሆኑ ነገሮች አላህን ያስቆጣል። በዛ ሰዓት የቻለ አካል ይከልክላሉ ነብዩ ዓለይሂ ሰላቱ ወሰላም። ለዚህ ነው አንድ ሰሃቢ ነብዩ ዓለይሂ ሰላቱ ወሰላም በተቀመጡበት ብቅ አለ። ብቅ ሲል እጁ ላይ ጎማ አስሯል። አዩትና ምንድነው አሉት ነብዩ ዓለይሂ ሰላቱ ወሰላም። ሁማ የምትባል በሽታ በስልጥኛ ቅጥቀጭ ነው ያን ጎማ ያግዱን ያኔ ቁርጥማት ፍትፋት ይባላል። እና ለቁርጥማት ነው ያሰርኳት አላቸው ለነብዩ ዓለይሂ ሰላቱ ወሰላም። አውጣት አሉት ነብዩ። አሁኑኑ አውጣት፣ በዚህች ነገር ተመክተ ይሄን በሽታ ትከላከላለች ብለህ በዚሁ እያለህ ብትሞት አላህ አይለቅህም አሉት ነብዩ ዓለይሂ ሰላቱ ወሰላም። ልጃቸው ጠሯት ፋጡማን፣ ከማንም በላይ ይወዷታል። ሰሊኒ ሚን ማሊ ማ ሺእት አሏት ነብዩ፣ ከገንዘቤ የፈለግሽውን ጠይቅኝ አሏት። ነገር ግን ወላኪን አንቅዚ ነፍሰኪ ሚን አዛቢላህ አሏት። ነገር ግን ነፍስሽን ከጀሃነም ነበልባል ከጀሃነም አደጋ ነፃ አውጪ አሏት ነብዩ። አላህ ያዘዘሽን ታዘዚ፣ የከለከለሽን ተከልከይ፣ ቃኒተ ለይል ሁኚ፣ ሳይመ ነሃር ሁኚ፣ አላህ የደነገጋቸው ድንጋጌዎች ተከትለሽኝ ስሪ አሏት። ያለበለዚያ የቂያማ ቀን ውርደት አለ አሏት ነብዩ ዓለይሂ ሰላቱ ወሰላም።
يوم يفر المرء من أخيه وأمه وأبيه وصاحبته وبنيه።
የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሂበቲህ አለ አላህ። የቂያማ ቀን ልጅ ከአባት ከእናት፣ ወላጅ ደግሞ ከልጅ ከትዳር አጋር የሚሸሽበት የሆነ የፍጅት ቀን ነው አለ አላህ። አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት፣ የታመፀው አመፅ የዛን ቀን ይፋ የሚወጣበት፣ የሰው ልጅ የዛን ቀን በምላሱ የሚታሸግበት፣ ልክ ንግድ ቤቶች ቫት ካልከፈሉ ግብር ካልከፈሉ መጥቶ መንግስት እንደሚያሸግባቸው የቂያማ ቀን ደግሞ ይታሸግበታል በእያንዳንዱ ሰው አፍ ላይ።
اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون.
اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون አለ አላህ ቁርአን ላይ። የዛን ቀን አፋቸው ላይ እናግዳለን አለ። መናገር አይቻልም። የዛን ቀን ምላስ ዱንያ ላይ ግፍ ሰርተሻል፣ ዱንያ ላይ ቀጥፈሻል፣ ዱንያ ላይ አጭበርብረሻል፣ ዱንያ ላይ የተለያዩ ማስያዎችን ሰርተሻል። ዛሬ እሽግ አትናገሪም ይላታል። ማን ይናገራል? የዛን ቀን እጅ ትናገራለች፣ ቆዳችን ይናገራል፣ እግራችን ይናገራል፣ ጸጉራችን ይናገራል፣ ሁሉ ነገር ይናገራል። የተሰራውን ስራ ይመሰክራል። ስለዚህ የአላህ ነቢይ ዓለይሂ ሰላቱ ወሰላም ለልጃቸው በገንዘብ ጉዳይ ችግር የለውም፣ ወላኪን አንቅዲ ነፍሰኪ ሚን አዛቢላህ አሏት። ነገር ግን ከቅያማ ቀን ውርደት ራስሽን ጠብቂ፣ አላህ ያዘዘሽን ታዘዢ፣ የከለከለሽን ተከልከይ አሏት። ለዚህ ነው ይሄ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይሩሁ ቢየዲ፣ በእጁ ይከልክላሉ። አላህ ሲታመጽ አይቶ ዝም ሊል አይገባም። ጓሮአችን እንደፈለገ ሲደፈር አይተን ዝም አንልም። ያጠርነው አጥር አንድ ሰው መጥቶ ሲነቅል አይተን ዝም አንልም። የተከልነው እንሰት አንድ ሰው መጥቶ ሲያነሳብን ዝም አንልም። ቤታችንን ለማፍረስ የሚሞክርን አካል ዝም አንልም። በሬያችንን የሚደበድብ አካል ዝም አንልም። ፈረሳችንን የሚነካ አካል ዝም አንልም። የአላህ ዲን ሚን ባቢል አውላ ነው። ከሁሉ ነገር ሙእሚኖች ዲናቸውን የሚያስቀድሙት ቀሪ ንብረታችን ለኛ ዲናችን ነው። ስለዚህ ዲኑ ሲነካ፣ ዲኑ ሲጎድል፣ ዲኑ ቅሬት ሲኖርበት በእጅ ይከልክላል። فإن لم يستطع፣ እሺ በእጅ ካልቻለስሽ ምን ይሁን? ይኸው የአላህ ነቢይ መፍትሄውን አስቀመጡ። فبلسانه ያሉ ነቢዩ፣ ይኸው በምላሱ ይናገር፣ هذا حلال وهذا حرام፣ ይሄ ይፈቀዳል ይሄ አይፈቀድም ብሎ ይናገራሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው የአላህ ነቢይ አንድ ሰው አንድችን ንግግር ይናገራል አሉ። ቦታ አይሰጣትም አሉ። ቀላል ነች አይደል እንዴ? እዚህ ውስጥ ከጠዋት እስከ ማታ ድረስ ከትላንት ከትላንት ወዲያ ከመጣንበት ጊዜ ጀምሮ የተለያየ ሰው የተለያየ ቃላቶችን ሰንዝሯል አይደል? አንድ ሰው አንድችን ንግግር ይናገርና ጀሃነም ቁልቁል ይወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
አንድ ሰው ደግሞ አንድችን ኸይር ስራ ይናገርና በዛች የጀነት ሰው ይሆናል። አላህ የጀነት ከሚሆኑት ያድርገን። ስለዚህ አንድ ሰው በእጁ ካልቻለ በምላሱ ይናገር። ዛሬ እኛ ተናግረን ጸያፍ የሆኑ ነገሮችን ካላስወገድን፣ ዛሬ እኛ ተናግረን ተጋግዘን ሐራም የሆኑ ነገሮችን ካላወገዝን፣ ሐላል እንዲሰራ ካላደረግን፣ ወደ መስጊድ ካልጠራን፣ ወደ መድረሳ ካልጠራን፣ ወደ ቁርአን ወደ ሐዲሱ ካልጠራን፣ ወደ ሰሃቦች ጎዳና ካልጠራን፣ አዛን ካላልን፣ ጥሪ ካላደረግን፣ ሙስሊሞችን ሰብሰብ ካላደረግናቸው ይበተናሉ። ሐላልና ሐራም አያውቁም። ልክ መጀመሪያ በጠቀስኩላችሁ ሐዲስ ነብዩ እንደጠቀሱት ዝም ብሎ የሚነዳ አይነት የጎርፍ ቆሻሻ ይሆናል ማለት ነው። ውጤት አይኖረውም። ለዚህ ነው በአሁኑ ሰዓት በጣም በጣም በተለይ የስልጤው 100% ሙስሊም ነው ተብሎ የሚጠቀሰው ማህበረሰብ ከቁርአን ይልቅ ሙዚቃ እያፈቀረ ነው። ነው አይደለም? ከቁርአን ይልቅ ሙዚቃን እያፈቀረ ነው። የነብዩ ሱና እየመሰለው ለዛው አለይሂ ሰላቱ ሰላም። በጣም የሚገርመው ደግሞ የወጣቶች አይደለም፣ ትላልቅ አባቶች ባንድ ይዘጋጃል፣ አዳራሽ ይዘጋጃል ለሰርግ ተብሎ እየጨፈሩ ኮፍያቸው ሲወድቅባቸው ባንድ እጃቸው እየያዙ፣ የሚገርመው አንዳንዶቹ ጺማቸውን አሳድጎ ሱራቸውን አሳጥሮ የሚጨፍሩ አሉ የሉም? ይሄ ትልቅ ውርደት፣ ትልቅ ውርደት። 100% ሙስሊም ናቸው ተብሎ የሚጠሩ ስልጤዎች፣ በቁርአን የሚታወቁ የነበሩ ስልጤዎች፣ በሐዲስ የሚታወቁ የነበሩ ስልጤዎች፣ መስጊድ በመስራት የሚታወቁ የነበሩ ስልጤዎች፣ ሰው በማስታረቅ የሚታወቁ የነበሩ ስልጤዎች፣ ሰላት ለማይሰግድ ሰው ልጄን አልድርም የሚሉ የነበሩ ስልጤዎች፣ ደረሳን ሲቀበሉ የነበሩ ስልጤዎች፣ ደረሳን ሲያፈሩ የነበሩ ስልጤዎች መጨረሻ መጨረሻ ራቁት ከምትሄድ ሴት ከአንድ ዘፋኝ ጋር በየአዳራሹ ተሰብስቦ ጭፈራ መጨፈራቸው ያሳዝናል አያሳዝንም? ይሄ አዘቅት መውረድ መዋረድ ነው። የአላህ ነቢይ ዓለይሂ ሰላቱ ወሰላም አዕዘረ ላሁ ኢምርአን በለገ 60 አሉ ነቢይ ዓለይሂ ሰላቱ ወሰላም። አላህ አንድን ሰው ዑዝር አስጨርሶታል አሉ። ማንን? ወይ አስጨርሶታል። ማንን? 60 ዓመት የሞላውን ሰው ዑዝር አስጨርሶታል አሉ ነቢይ ዓለይሂ ሰላቱ ወሰላም። ማንደድ ብቻ ነው ይሄ። ለምን? ሐራምና ሐላል ተነግሮት ሐዲስ ሰምቶ መስጊድ ገብቶ ከሚያውቁ ሰዎች ጋር ውሎ ተነስቶ ወደ ጭፈራ፣ ወደ ዝሙት፣ ወደ ጸያፍ የሆነ ነገር ይመለሳል። አዕዘረ ላሁ ኢምርአን በለገ 60 አሉ ነቢ ዓለይሂ ሰላቱ ወሰላም። 60 ዓመት የደረሰን ሰው አላህ ዑዝር አስጨርሶታል አሉ። ለምን? እድሜ መክሮታል። የጠዋትና የማታው መፈራረቅ መክሮታል። የሌሊቱ ጨለማ መክሮታል። ሌሊት ላይ የምትቀየረዋ ጨረቃ መክረዋለች። የተለያየ ነገር መክሮታል። አላህ ዑዝር አስጨርሶታል አሉ። ስለዚህ በተለይ በተለይ በአሁኑ ሰዓት የኛ አባቶች በየአዳራሹ አንድ ፋጂር ገንዘብ ያለው አላህን የማያቅ፣ ነብዩን የማያቅ፣ ሐዲስን የማያቅ፣ ቁርአንን የማያቅ እጁ ላይ በርከት ያሉ ገንዘቦች ሲገቡለት 8 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን እያዘጋጀ ልጁን ለመዳር በየአዳራሹ ይጠራቸዋል። እነሱ እዛ ላይ አንድ ጨፋሪ አንድ ዘፋኝ ይደረግላቸውና ከዛ ሙጅሪም ጋር ተነስቶ ይጨፍራሉ። ይሄ አይብ አይደለም? ወላሂ ትልቅ አይብ። ከዚህ በላይ ውርደት የለም። ኮፊያን የሚያዋርዱ ሰዎች አሉ። ጺምን የሚያዋርዱ ሰዎች አሉ። ሱሪያቸውን አሳጥሮ የሚጨፍሩ ሰዎች አሉ። ሀታ ንቃብ ለብሶ የሚጨፍሩ ሰዎች አሉ። ትላልቅ እናቶች የሚጨፍሩ አሉ። ራሳቸው ግን የቅያማ ቀን ይዋረዳሉ። ለመጥፎ ነገር ቁድዋ እየሆኑ ነዋ። በመጥፎ ነገር ሰዎቹን እያስለመዱ ነዋ። ነቢዩ ዓለይሂ ሰላቱ ሰላም ለዚህ ነው አንድ በጎን ነገር በእስላም ሲሰሩ የነበሩ የተረሱ ነገሮችን ሰዎች እንዲሰሯቸው ያነሳሳ ማለት ነው። ነቢዩ ሰደቃ ይሰጡ ነበር። ሰደቃ የተረሳበት ቦታ ላይ ሰደቃ አድርጉ ብሎ ያነሳሳ። ሰላት በጀማ ይሰገድ ነበር። ሰዎች በየጓሮ መስገድ ሲጀምሩ ኑ መስጊድ ብሎ ያንን ሱና ህያው እንዲሆን ያደረገ። ሐጅ ተዘንግቶ ነበር፣ ወደ ሐጅ የተጣራ። ጾም ላይ ሰዎች ብዙ ግንዛቤ አልነበራቸውም፣ በዛ ላይ ያነሳሳ። በዛ ላይ ያነሳሳ ሰው ያን ያህል ምንዳ ያገኛል አሉ። እንዲሁም ደግሞ መጥፎን ነገር ፈብርኮ የሄደ ሰው እስከ ቅያማ ቀን ይደርሰዋል። ከቅያማም በኋላ የጀሃነም በር ይሆናል። በዛ ላይ ይጨምርለታል። አንድ ዘፋኝ እንደውም ምን መረጃ ሲያመጣ ሰማሁት። ለመጨፈር ሰዎችን ለማስጨፈር ለማነሳሳት ሳውዲ የሰርግ አዳራሽ አለ። አዎ አለ፣ እናውቀዋለን። ያ የሰርግ አዳራሽ መረጃ ይሆናል አይሆንም? አቡላሃብ የት ነው የነበረው? መካ ነበር። አቡላሃብን መረጃ እናደርጋለን? አይሆንም። መካ ሙሽሪኮች ነበሩ አልነበሩ? መረጃ ይሆናሉ? አይሆንም። ነብዩን ያባረራቸው የነበረው ሰው የት ነው የነበረው? መካ። መረጃ ይሆናሉ? አይሆንም። ምን ይላቸዋል? ሳውዲ ውስጥ እኮ አዳራሽ አለ ይላቸዋል። ያም አዳራሽ ደግሞ ቁርአን የወረደበት ሀገር ላይ ይላቸዋል። ይሄ መረጃ ሊያደርግላቸው ማለት ነው። ጃሂል የሆነ ሰው ምን መረጃ ማድረግ እንዳለበት፣ ምን መረጃ እንደሚሆን፣ ምን እንደማይሆን አያቅም፣ ለይቷል። ስለዚህ ሳውዲም ስላለ ሳውዲም የነበራችሁ ሰዎች ታውቃላችሁ፣ እዚህ ውስጥ ልትኖሩ ትችላላችሁ፣ ይቻላል ብሎ ለዘፈን መረጃ ያደርግላቸዋል። የአላህ ነቢይ ዓለይሂ ሰላቱ ሰላም ዘፈን እኮ አይደለም ፈገግ ከማለት ውጭ ለመጨፈር እጅን አውጥቶ እንደዚህ ለማጨብጨብ ዘሎ ዱብ ለማለት ከሴት ጋር ላብጠብ እያደረጉ ለመጨፈር ጊዜ አልነበራቸውም የአላህ ነቢይ ዓለይሂ ሰላቱ ወሰላም። እኔ የማቀውን ብታውቁ ኖሮ ትንሽ ትስቁና ብዙ ታለቅሱ ነበረ። ለምን? ከፊት ለፊት የሚጠብቀን እኮ አደጋ ከፍተኛ አደጋ ነው። ኒዕማውም ከሰራንለት ከፍተኛ ኒዕማ ነው የሚጠብቀን። በተለይ አባቶች ሴቶች ከወንዶች ጋር ሲቀላቀሉ አይታችሁ ዝም አትበሉ፣ ሐራም ነው። የአላህ ነቢይ የከለከሉት ጸያፍ የሆነ ቁርአን የወረደበት ወንድና ሴት ሲቀላቀል ለዝሙት ይነሳሳል፣ ጸያፍ የሆነ ነገር ይናገራል፣ አላስፈላጊ ነገር ውስጥ ይገባል። ለቅሶ ላይ ሲጮህ ድምፅ ከፍ ተደርጎ የአላህ ነቢይ ዓለይሂ ሰላቱ ወሰላም የምታስለቅስ ሴት፣ የሚያስለቅስ ወንድ ለቅሶ ላይ ግጥም እየገጠሙ ለቅሶ የሚያስለቅሱ ለቅሶን ሞቅ የሚያደርጉ። በነገራችን ላይ በእስላም ለቅሶን ማማሞቅ አይቻልም። እያንዳንዳችን ስንፈጠር ስንኖር መሞትም እንዳለብን ማወቅ አለብን። ከሞትንም በኋላ ለቅሶን ማማሞቅ፣ ቁጭ ብሎ የተለያዩ ነገሮችን ማድረግ አይቻልም፣ የተከለከለ ነው። ይህንን ለቅሶ ለማማሞቅ፣ ለማልቀስ፣ ለማስለቀስ የተዘጋጁ ወንድና ሴቶች ተውበት ካላደረጉ ሬንጅ የሚባል ልብስ አለ፣ ከሬንጅ የሚሰራ ያንን ልብስ ይለብሱና በዛ ልብስ እየነደዱ ጀሃነም ይወርዳሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። የኔው ሸበላ፣ የኔው እርጎ፣ የኔው ወለላ፣ የኔው ማር፣ የኔው አማካሪ፣ የኔው መካሪ፣ የኔው ሸበላ፣ ያላገባው ያገባው፣ ካገባ በኋላ የወለደው ያልወለደው አይቻልም አሉ ነብዩ ዓለይሂ ሰላቱ ወሰላም። ከለከሉ። ሞትን ያመጣው ማን ነው? አላህ ነው። ከማን ጋር ነው ጦርነቱ? ከአላህ ጋር ነው። የአላህ ነቢይ ልጃቸው ኢብራሂም ሲሞት ምን አሉ? والعين تدمع አሉ ነብዩ ዓለይሂ ሰላቱ ወሰላም። አይን እንባን ታወርዳለች፣ ችግር የለው አይን ታለቅሳለች አሉ። والقلب تحزن አሉ ነብዩ። ቀልባችንም ደግሞ ትተክዛለች፣ ታዝናለች አሉ። ما نقول إلا ما يرضي ربنا አሉ ነብዩ ዓለይሂ ሰላቱ ወሰላም። አንዲት ንግግር ከምላሳችን አትወጣም አላህን የሚያስወድድ ነገር ካልሆነ በስተቀር አሉ። የአላህ ነቢይ ስንት ሰሃባ ሞተባቸው እነ ሐምዛ። ስለዚህ ይሄ ለቅሶ ላይ እየየው ማለት መጨፈር፣ ማልቀስ፣ ማስለቀስ፣ በል ሲለቀስ አባቶች ቁሞ ማየት ምንኛ ይከፋል። ቁሞ ማየት መከልከል አለብን። ሴትና ወንድ ሲቀላቀል ጸያፍ የሆኑ ነገሮች ሲሰሩ መከልከል መቻል አለብን። فإن لم يستطع فبلسانه አሉ ነብዩ፣ በምላሱ ይናገራል። እሺ በምላሱ መናገር ካልቻለስ ከፈራስ? የሰው ልጆች ኢማናቸው ደረጃቸው ይለያያል። ደረጃቸው በጣም ከፍ ያሉት ነቢያቶች ናቸው። ነቢያቶች ሙንከርን ማጽደቅ አይችሉም፣ አያጸድቁም ሙንከር። ነቢያቶች ባሉ ነበረ። የጠዋት ቡና የሚባል ነበር፣ የአምዋት የሚባል ነበር። የተለያዩ ሽርክያቶች ነበሩ፣ ከአላህ ውጭ የሚመለኩ ነገሮች። ጨሌ ነበረ። ይኸው ክህደት ማለት እኮ የግድ እኮ አንገት ላይ መስቀል ማንጠልጠል ብቻ አይደለም ነው እንዴ? አይደለም። እነዚህ ሰዎች በግልጽ ወጥቶ መስቀል አንጠልጥሎ ይሄዳሉ። መስቀል ሳያንጠለጥል ኮፊያ ጀለቢያ ለብሶ እኮ በአላህ የሚክድ ሰው አለ። ቀንን እያመለከ የሚውል ሰው አለ። አላህ ሲባል ቅር የሚለው ሰው አለ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
وَإِذَا ذُكِرَ اللَّهُ وَحْدَهُ اشْمَأَزَّتْ قُلُوبُ الَّذِينَ لَا يُؤْمِنُونَ بِالْآخِرَةِ وَإِذَا ذُكِرَ الَّذِينَ مِن دُونِهِ إِذَا هُمْ يَسْتَبْشِرُونَ.
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون አለ አላህ። አላህ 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 ሲባል ቀልባቸው ትጨነቃለች አላል፣ ይጨንቃቸዋል። የሙሽሪኮች ባህሪ ይሄ ነው። አንገታቸውም ላይ ይሰሩ አይሰሩም፣ መስጊድ በር የሚቀመጡ መስጊድ ውስጥ የሚቀመጡ ቤትም ይሁኑ የነዚህ ሰዎች የሙሽሪኮች ባህሪያቸው አላህ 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 ሲባል ጭንቅ ጥብብ ይላቸዋል። ለምን ሌሎች ነገሮችስ ይላሉ፣ ለምን ይተዋሉ ይላሉ፣ ለግን ከጎን አይጨመርም ይላሉ። وإذا ذكر الذين من دونه إذا هم يستبشرون አለ አላህ። ከአላህ ውጭ ያሉ ነገሮች የተለያየ ነገር ሲባል الله أكبر ይላል፣ ደስ ይለዋል። በቃ ደስ። ይሄ የሙሽሪኮች ባህሪ ነው። ማዝነብ የሚችለው አላህ፣ መከልከል የሚችለው አላህ፣ ሞትን ማምጣት የሚችለው አላህ፣ የቂያማ ቀን ራቁታችን አንድ ሜዳ ላይ የሚሰበስበን ማን ነው? አላህ ነው። ይሄ ሲነገራቸው አይመቻቸውም፣ ያማቸዋል አለ አላህ። በጥሩ ማዘዝ በመጥፎ መከልከል ወደሚለው ስንመጣ በምላስ መናገር የሚችል ሰው መናገር አለበት። ሸይጣን ሁለት አይነት ሸይጣን አለ ይላሉ። ምን ሸይጣን? ተናጋሪ የሆነ ሸይጣንና ዝምታን የመረጠ ሸይጣን አለ ይላሉ። በባጢል የሚናገር ሸይጣን ተብሎ ሁክም ይሰጠዋል። ሸር ሲሰራ ደግሞ አይቶ ዝምታን የመረጠ የማይናገረው ሸይጣን ተብሎ ፍርድ ይሰጥበታል። ስለዚህ ሙንከርን ነገር ቤታችን ውስጥ ሲሰራ፣ አካባቢያችን ላይ ሲሰራ፣ ልጆቻችን ጸያፍ የሆነ ነገር ሲሰሩ፣ ከአካባቢው ውጭ ያሉ ሰዎች መጥቶ ተቀላቅሎ ጸያፍ የሆኑ ነገር ሰዎች ሲሰሩ ማየት መመልከት ዝም ማለት የለብንም። በቻልነው ያህል እንቅስቃሴ ልናደርግ ይገባል። فبلسانه አሉ ነብዩ፣ በምላሱ ይናገራል ወይ ሁለተኛው step ነው። فإن لم يستطع فبقلبه፣ በቀልቡ ይጥላል። የአካባቢው ሰው አብዛኛው አመጽ መርጧል፣ ኩፍርን መርጧል።
ክህደትን መርጠዋል፣ ዝሙትን መርጠዋል፣ ሴቶች ራቁት መሄድ መርጠዋል። ኸይር ስራ አልጣፈጣቸውም፣ አልፈለጉም አይደል? فبقلبه አሉ ነብዩ፣ በቀልቡ ይጥላል።
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
واتقوا فتنة لا تصيبن الذين ظلموا منكم خاصة አለ አላህ። ፍትናን ተጠንቀቁ አለ። ምን አይነት ፍትና? ሙጅሪም የሆኑ አምባገነን የሆኑ ሰዎችን ብቻ ነጥላ አትወስድም አለ። አንዴ ስትመጣ አመድ ታደርጋለች፣ ታጠፋለች። ቅያማ አካባቢ መካን ከአባን ሊያፈርሱ የሚመጡ ሰዎች አርዱል በይዳ የሚባል አካባቢ ሲደርሱ ምድር ትሰምጣለች አሉ። አይደርሱም እዛ። እንዲህ አለች እናታችን አይሻ፣ አካባቢው ላይ ባለሱቆች አሉ፣ እርሻ የሚሰሩ ሰዎች አሉ፣ የተለያየ ስራ ላይ የተሰማሩ ሳሊዎችም አሉ። አካባቢው ላይ ይሰምጣሉ እንዴ ስትላቸው ለነቢዩ አዎ ይሰምጣሉ አሉ። ግን የቅያማ ቀን በንያቸው ይቀሰቀሳሉ አሉ። አላህም ቁርአን ላይ واتقوا فتنة لا تصيبن الذين ظلموا منكم خاصة አለ። ከእናንተ ውስጥ ጸያፍ ነገር የሚሰሩ ሰዎችን ብቻ ነጥላ አትወስድም፣ ከመጣች አንድ ላይ ታጠፋለች አለ። ሽርክ የሚያሻርኩ ሰዎች እዚህ አካባቢ ካሉ አብሬት፣ አናጅና፣ ኖር ሁሴን፣ አቤ በሴዛሽ፣ አዴ በሴዛ፣ የቲ የድባር፣ የቲ የውጋር፣ አቤ መጀን፣ አዴ መጀን፣ ገባተው፣ አውሊያው የተለያየ ነገር ኢሎነይ ሰብቸ ብቾ ላየት ተወስድ ባል አላህ ማንም ተወስዳት ቁርአንና ሐዲስ አውቆ ማይከለክሉ ሰዎች እዛ ውስጥም ካሉ አብረን አመድ እናደርጋቸዋለን አለ። ይገባቸዋል። አልሰሩማ ስራ። ቢዘሩ ኖሮ ዘራቸው ይበቅልላቸው ነበር፣ ግን አልዘሩማ። ዝም ብሎ ቁጭ አሉ። በአካባቢነት አንገባም ምናምን፣ ከአካባቢ ሰው አልወጣም፣ አልለያይም፣ ስም አይሰጠኝም፣ አይን አይገርፈኝም፣ ሰው አያይም ብሎ አርፎ ቁጭ አሉ አይደል? አንድ ላይ ይበላቸዋል አለ አላህ ይሳቱ። አላህ ሲታመጽ አይቶ ዝም አይባልም። ያ 99 ነፍስ የገደለው ሰውዬ 99 ነፍስ ገደለና ጨነቀው። በኋላ እስኪ እናንተ የምታውቁት አሊም የሚባል ሰው ካለ አመላክቱኝ አላቸው። አካባቢ ላይ ለነበሩ ሰዎች፣ አካባቢ ላይ የነበሩ ሰዎች ጃሂሎች ናቸው። ጃሂልና አሊምን ለይቶ አያውቁም። አንድ ዝም ብሎ አላህን ጥግ ላይ የሚያመልክ ሰው ጋር ላኩት። ሄዶ 99 ሰው ገድያለሁ ምን ይሻላል ሲላቸው 99 ሰው ገድለ ጀነት ትፈልጋለህ እንዴ? የጀሃነም በሬ ነህ አሉት። ነው አለና በቃ እድሉማ ከሌለኝ በእርሶ 100 ልምላ አለና እሳቸውንም ጨመራቸው፣ 100 ሞላው። አሁንም እስኪ የምታውቁት አሊም ካለ ፈልጉ አላቸው። ከዛ በኋላ እንዲህ የሚባል ቦታ አንድ አሊም አለ ብሎ አመላከቱት። ሄደ ገብቶ እኔ እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ፣ 100 ሰው ገድያለሁ፣ ምን ይሻላል አላቸው። ما الذي يحول بينك وبين الله አሉት። በአንተና በአላህ መካከል ማን ነው የሚገባው? አላህ ይቅር ማለት ይችላል፣ ግን የምነግርህን ነገር ስም አሉት። ምን አሉት? ወንጀል የሰራህባትን ቦታ ባስቸኳይ ባስቸኳይ ለቀህ ጥፋ አሉት። የት ልሂድ? እንዲህ ቦታ ላይ አላህን የሚያመልኩ ሰዎች አሉ፣ ከነሱ ጋር ተቀላቀልና በቀረው ህይወትህ አላህን አምልክ አሉት። ወዳው ወሰነና ሻንጣውን ይዞ መንገድ ጀመረ። እየሄደ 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 እያለ መለከል መውት ከቻለ። መላኢኮች መጡ፣ ከጀነትም ከጀሃነምም። የጀነቶቹ ለእኛ ነው የሚገባው አሉ። ምን ነው خلاص ተውበት አድርጎ ሙሉ በሙሉ ወደ አላህ ተመልሶ መጥቷል አሉ። من تاب تاب الله عنه ነው። ተውበት ያደረገ አላህ ተውበቱን ይቀበላል። الإسلام يجب ما قبله አሉ ነብዩ عليه الصلاة والسلام። ኩፍር ላይ የነበረ ሲጨማለቅ የነበረ ሰው لا إله إلا الله محمد رسول الله ብሎ ሲገባ ያ ነገር ይወገድለታል አሉ ነብዩ። والتوبة تجب ما قبلها አሉ። ተውበትም ደግሞ ከዛ በፊት የነበረው ነገር ታበሳለች አሉ፣ መስፈርቷ ከተጠበቀ። የጀነቶቹ ለእኛ ነው የሚገባው አሉ። የጀሃነሞቹ ሰው አንድ ቀን ኸይር ስራ ሰርቶ አያውቅም፣ በመጥፎ ነገር ነው የሚታወቀው። የሰውዬ ለእኛ ነው የሚገባው፣ እናነደዋለን፣ ዋጋውን እንሰጠዋለን አሉ። በሰው ተመስሎ በሽማግሌነት መላይካ መጣ። ልግባ ሽምግልና አስገቡኝ አላቸው። ግባ አሉት። ወንጀል ሰርቶበት ተጸጽቶ ተነስቶ የመጣበትን ቦታና ሊሄድበት የነበረውን የቀረውን ቦታ ለኩት አለ። ተነስቶ የመጣበት ቦታ ረዝሞ የሚሄድበት አጭር ከነበረ የጀነቶቹ ይዛችሁ ሂዱ አላቸው። ሲመጣበት የነበረው አጥሮ የሚሄድበት ረጅም ከነበረ የጀሃነም ይውሰድ አለ። ተስማሙ። ሲለካ ወደ ጀነት ዘንበል ብሎ ወድቋል። ወደሚሄድበት የነበረው የጀነት መላኢኮች ይዘውት ሄዱ። ለምንድን ነው ያመጣሁላችሁ? ጸያፍ የሚሰራበት ቦታ ላይ አብሮ መቀመጥ አይቻልም። ለምን? አካባቢ ጫና ያደርጋል፣ ጓደኛ ጫና ያደርጋል፣ አየሩ ጫና ያደርጋል፣ ብዙ ነገር ጫና ያደርጋል። ስለዚህ ጸያፍ የሚሰራበት አካባቢ ላይ መቆየት አይቻልም። ቆይተን በላው ከመጣ አንድ ላይ ነው የሚወስደን። የአላህ ነቢይ عليه الصلاة والسلام فبقلبه وذلك أضعف الإيمان አሉ። መጨረሻው በቀልቡ ይጥላ። ይሄ ግን ውጤቱን ስነግራችሁ አሉ ነቢይ عليه الصلاة والسلام ትንሿ ኢማን ነች ያለችው አሉ። የደከመ ኢማን ነው። አንድ ቀን ሊጠፋ ይችላል። ሰላት ሊተው ይችላል። ዝሙት ላይ ሊወድቅ ይችላል። ደካማ ኢማን ነች። ይቺ risk ላይ ነው ያለችው። ወላጆች፣ ወንድሞች ወደ አላህ ልንመለስ ተውበት ልናደርግ ሰዓታችን ልንጠቀም ባላስፈላጊ ነገር ጊዜያችን ልናሳልፍ አይገባም። በተለይ እዚህ አካባቢ ያው ታውቃላችሁ አታውቅም አላቅም፣ በጣም ጫት የነገሰበት አካባቢ ነው። ጥንቃቄ አድርጉ። አላህ ልትፈሩ ይገባል። አላህ ልትፈሩ ይገባል። ለምን ልክ ሐላል እንደሆነ የሚፈቀድ እንደሆነ አድርገን ነው የያዝነው። ላ ላ የሚፈቀድ አይደለም። አላህን ፍሩ።
وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا.
ولا تبذر تبذيرا إن المبذرين كانوا إخوان الشياطين ይላል አላህ ቁርአን ላይ። የሚበሉ የሚጠጡ የተፈቀዱ ነገሮች ላይ አታባክኑ አለ። إن المبذرين كانوا إخوان الشياطين አለ አላህ። የሚያባክኑ ሰዎች የሸይጣን ተግባር ላይ የተሳተፉ ሰዎች ናቸዋል። ስለዚህ ተጠንቀቁ። ጫት አካልን ይጎዳል፣ ጥርስን ያባክናል፣ የሰላት ጊዜን ያሳልፋል። ጊዜ ወርቅ ነች። በጫት ጊዜን ማሳለፍ ወላሂ ትልቅ ነውር ነው። በተለይ በእኛ ላይ በጣም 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 አላህ በእያንዳንዱ ነገር ይጠይቀናል። እንደምታውቁት የአላህ ነቢ ሆዳቸው ላይ ድንጋይ አስረዋል። ርቧቸው ድንጋይ ሸብ አደረጉ፣ አሰሩ። አንድ ቀን ወጡ። ሲወጡ ሰሃቦችም ወጥተዋል። ምን ነው ለምን ወጣችሁ? እርሶን ያስወጣው ነገር ረሃብ ነው፣ እኛንም ያስወጣናል። ለአላህ ዲን ነው የሚታገሉት። የዓለም መሪ ናቸው እኮ ነብዩ عليه الصلاة والسلام። የኢትዮጵያ መሪ እኮ አይደሉም። የአሜሪካን መሪ አይደሉም። የቻይና መሪ አይደሉም። የጃፓን መሪ አይደሉም። የፈረንሳይ መሪ አይደሉም። የዓለም መሪ ናቸው እኮ ነብዩ عليه الصلاة والسلام። የጅብሪል ጓደኛ ናቸው። ግን ርቧቸው ወጡ። ሰሃቦቻቸውን አስከተሉና የአንድ አንሳሪ ቤት ኳኳ ሲያደርጉ أهلا وسهلا ብሎ በጣም በደስታ ተቀበሏቸው። ምን አይነት የታደልኩ ሰው ነኝ ብሎ ሰሃቢው ተቀበላቸው። ሊያርድ ሲገባ የወለደችዋን እንዳትነካ አሉ ነብዩ عليه الصلاة والسلام። አርዶ አመጣ፣ ቴምሩን እሼት ሰብሮ አመጣላቸውና በሉ፣ ጠገቡ። ሲወጡ ምን ቢሉ ጥሩ ነው ነብዩ?
ثم لتسألن يومئذ عن النعيم.
ثم لتسألن يومئذ عن النعيم አሏቸው ለሰሃቦች። በዚች በበላችሁት የቂያማ ቀን አላህ ሂሳብ ያደርጋቸዋል አሉ ነብዩ። በበላናት አላህ ዘንድ ሂሳብ አለ አሉ ነብዩ። ለምኑ አለች እቺ ነገር የተበላችዋ ነገር ለሰላት ነው፣ ለዝክር ነው፣ ለሐጅ ነው፣ ለኡምራ ነው፣ ለቁርአን ለመቅራት ነው፣ ዳዕዋ ለማድረግ ነው፣ መስጊድ ለመስራት ነው፣ ኸይር ስራ ለማስፋፋት ነው የተሰራችው ወይ ዝም ብሎ አላህ ለማመጽ ነው የተበላው ምግቡ? የቂያማ ቀን ሂሳብ እንደረግበታለን ቁጭ አደረጉላቸው ለሰሃቦች ነብዩ عليه الصلاة والسلام። ስለዚህ ጫት የሚባለውን ነገር መራቅ፣ በተለይ ወጣቶች እንዳትቀርቡት፣ እንዳትነኩት፣ እንዳትመለከቱት ብዬ እመክራችኋለሁ። ወደ አላህ ልንቀርብና ወደ አላህ ልንመለስ ይገባል። ጸያፍ የሆኑ ነገሮችን በአጠቃላይ ልንተው ይገባል። ሰዎች እየሄዱ ነው። በተለይ አሁን ቅያማ ሲደርስ እንደምታውቁት ነው፣ ድንገተኛ ሞት ይበዛል። የአላህ ነብይ عليه الصلاة والسلام አንድ የቅያማ ምልክት ብሎ የጠቀሱት ጠዋት ከቤት ይወጣል፣ ማታ ሙቶ ይመለሳል። ጀናዛው ነው ወደ ቤት የሚመጣው። ማታ ይገባል፣ ከእንቅልፍ ሲቀሰቀስ የሞተ ሰው ሆኖ ይገኛል። ገንዘብ ይበዛል፣ ጀርባቸው ያበጡ ሰዎች ይበዛል፣ ውሸተኛው ይበዛል፣ አጭበርባሪው ይበዛል። ይሄ የቅያማ ምልክት ነው። አሁን አብዛኛው የተገኘው ነው። ዋና ዋና ትላልቆች ናቸው የቀሩት። ወደ አላህ ልንመለስ ይገባል። ጀዐለኒ አላህ።